ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እንግዲህ ዛሬ ይዤላችሁ የመጣሁት እንግዲህ እዚህ ጋር ማለት ነው አባቷን አስገደለችው ማለት ነው። እች ልጅ እንግዲህ በእሷ መዘዝ አባቷ ተገደለ ማለት ነው። በጣም ያሳዝናል። በጣም የሚያሳዝን ጊዜ ላይ ነው የደረስነው ማለት ነው። እንግዲህ በእሷ ጦስ ንጹሐን አባቷ ሞተዋሉ ማለት ነው። ለዚህ ምክንያትም የሆነችው እሷ ናት። እንዲሁም ደግሞ የሌላም ቤተሰብ አለ የሞተ ከሷም አካል እየተባለ ነው። እንዲሁም ቆስለው ደግሞ ሆስፒታል የገቡ አሉ። የአንድ ሀገር ልጆች መሆን መጨረሻው እንግዲህ ይሄ ነው ማለት ነው። አንድ ሀገርና አንድ አካባቢ ስለሆኑ እዚህ በሳውዲ አረቢያ በመካ ላይ እንግዲህ ባሏን ያስገደለችው በውሽማዋ የእሷ አባት ሞቱ እየተባለ ነው። እንዲሁም ወንድሟ እየተባለ ነው። ያኔ ወሬው ቲክቶክ ላይ ዩቱብ ላይ የተዘማመተ ነው። እውነቱን ፈጣሪ ነው የሚያውቀውና ይህ ነገር ምን አክል እንደሚጎዳ ምን አክል ትምህርትስ እንደምትወስዱበት ማወቅ አለባችሁ። ምክንያቱም እያንዳንዳችን የሆነ ነገር ለቤተሰቦቻችን ማሰብ አለብን። አንድ ነገር እኛን ተመልክቶ የሚመጣው ጦሱ ለንጹሐን እንደሆነ ማወቅ አለብን ማለት ነው። አሁን ምንም የማያውቁ ምስኪን አባት እንግዲህ ንጹሐን ሞተዋሉ። ምስኪን ገበሬ እሷ እዚህ ጋር በጫረችው እሳት እዛ ጋር አባቷ ተገለዋል ማለት ነው። እና ይህ በጣም አስፈሪና አሰቃቂ ነገር ነው። ምን አክል እውነት እንደሆነ ፈጣሪ ነው የሚያውቀው። እንግዲህ በየቲክቶኩ በየቦታው ላይ የተንሸራሸረ ነው ይህ ነገር። ጦርነቱ እንደቀጠለ ነው ማለት ነው። እንግዲህ በሀገር ቤት ከሱም ቤተሰቦች ከሷም ቤተሰቦች የሞተም አለ፣ እንዲሁም ሆስፒታል የገቡም ብዙዎች አሉ ማለት ነው። በስለት ነው ተወጋግቶ የተገዳደሉት። ይሄ ሁሉ እንግዲህ በጣም አሰቃቂ የዝች ጦስ ነው እና አንድ ነገር አልሆንም ካላችሁ ትዳር ውስጥም ሆነ ፍቅር ውስጥ ገብታችሁ አልሳካም ካላችሁ ትውት አድርጉት። በዚህ ላይ ደግሞ ቤተሰብ የሚተዋወቅ ከሆነ ደግሞ በጣም ከባድ ነው። እንደዚህ አይነት ነገር መደረግ የለበትም። እነዚህ ልጆች የአንድ ሀገር የአንድ ሰፈር ልጆች ባይሆኑ ለዚህ ባልበቁ ነበረ ማለት ነው እና ያው የአንድ ሀገርና የአንድ ሰፈር ልጆች ስለሆኑ ለዚህ በቅተዋል ማለት ነው። ያው ለመገዳደል ማለት ነው። የተለያየ ሀገር ቢሆን መቼስ ቤተሰብ አይነካም፣ ጦሶ እዚሁ ይቀር ነበር ማለት ነው። እና ፈጣሪ ልቦና ይስጠን። ይህንን እንግዲህ ዜና ማለት ነው መስማት በጣም ነው የሚከብደው ማለት ነው። እንግዲህ በእሷ ሰበብ ነው የሟች ቤተሰብ አባቷን ሊገድሉ የቻሉት ማለት ነው። ከባድ ነው ብቻ አላቅም እኔ እንጃ። የሞተው ያዘንሽ ቅጣጣ ከቤትሽ አልወጣ የገደለው ባልሽ የሞተ ወንድምሽ ሆኖ ቁጭ ሆነ። ይሄ ነገር ማለት ነው ከእሷ ቤተሰብ ስንት ነገር ተጎዳ ማለት ነው። እና እኛ የምናመጣው ጦስ ለቤተሰቦቻችን ስለሚሆን አንድ ነገር ላይ በቃ ንስሐ ግቡ፣ አስተግፊሩላህ በሉ፣ የምሬን ወደ ጸሎት ሂዱ ማለት ነው። የሆነ ነገር ግፍፍት ሲያደርጋችሁ በስሜት ስትነዱ አንዳንዴ ጸሎት አድርጉ በቃ። እና እንደዛ ጸሎት ስታደርጉ ከላያችሁ ላይ የሆነ ነገር ይሄዳል ማለት ነው። ቅድም ስሜታዊ ያደረጋችሁ ነገር ሊበርድላችሁ ይችላል ማለት ነው። እና ተገፋፍታችሁ የሆነ ነገር ላይ አትግቡ እላለው ማለት ነው። የሀገር ቤት እንግዲህ ጦርነት እንደቀጠለ ነው ማለት ነው። ለጻድቃን የመጣ ለኃጥአን ለሕፃን ይሆናል የተባለው ይሄ ነው ትርፉ። አሁንም ደግሞ ሲቀጥል ማለት ነው እንግዲህ የመሬት መንሸራተት እንዲሁም በባቦ ወሎ ላይ ወረባቦ፣ ደሴ ላይ፣ ድሬዳዋ ላይ፣ ጎፋ ላይ፣ አርባ ምንጭ ላይ እነዚህ ሀገራቶች ላይ እንግዲህ የተከሰተው የመሬት መንቀጥቀጥ ፈጣሪ ሊያጠፋን ነው። የመሬት እንግዲህ መንሸራተት እየተባለ ህዝቦች እየሞቱ ነው ማለት ነው። በየቦታው ያልሞተበት የለም። ግን ትኩረት እየተደረገ ያለው በአሁኑ ሰዓት ጎፋ ላይ ብቻ ነው። ሌላ ቦታ ትኩረት እየተደረገ አይደለም ማለት ነው። ስለዚህ ሁላችንም ትኩረት እናድርግ ማለት ነው። በተለያዩ አገር ላይ የመጣው ይሄ መዓት ማለት ነው። ፈጣሪ ሊያጠፋ ነው። የኑህ ዘመን እየመጣብን ነው። ሁላችሁም ጸሎት አድርጉ። አሁን በጣም የሚያስፈራ ጊዜ ላይ ነው ያለን ውዶችዬ ማለት ነው። የምሬን ስነግራችሁ ማለት ነው። ይህ በእርስ በርስ መገዳደል፣ በእርስ በርስ ጦርነት የመጣብን ነገር ነው ማለት ነው። እኛ እርስ በርሳችን የምናመጣውና የምናደርገው ነገር እንደዚህ ዋጋ እያስከፈለን ነው ያለ። ስለዚህ በደንብ አድርጋችሁ እንግዲህ ወደ ፈጣሪያችሁ ተመለሱ። ኦርቶዶክሶች ንስሐ ግቡ፣ ሙስሊሞችም እንደዛው ጸሎት አድርጉ ነው ምለው። እኔ ሌላ ነገር ቃላት ስለሌለኝ ማለት ነው። የኔ መልስ ይሄ ብቻ ነው፣ ወደ እሱ መጮህ ነው። ምክንያቱም የመጨረሻ ስለሆነ ነው። ፈጣሪ በቃ በጣም ከፍቶታል፣ አስከፍተነዋል ምድር ላይ። ይኸው እንዳያችሁት አሁን እዚህ ጋር የሞቱት አባት እንግዲህ ምንም የማያውቁ ምስኪን ገበሬ እዚህ ጋር እሳት በጫረችው በእሷ ጦስ ንጹሐን እንደዚህ ይገዳደላሉ። ይሄ ማለት ኃጢአት ነው። ያለ በደላቸው ያለ ኃጢአታቸው መግደል ማለት ነው። አያችሁ፣ ኢትዮጵያን ደግሞ መበቃቀል እንወዳለን፣ በቀል።
በቃ አንድ ቤተሰብ ከሞተ ከሱም አንድ ቤተሰብ መሞት አለበት። እንደ ግዳጅ ነገር አድርገን ይሄን በዓላችን ቢቀር ጥሩ ነው ላለው። ምክንያቱም ያ የገደለው ቢገደል እንጂ ንጹሐን ቢገደል ምን ትርጉም አለው? ያው ለቋሚ ግን ከዚህም ያዝናሉ እዛም ያዝናሉ። አሁን እቺ ልጅ አገር ቤት መግባትም አትችልም። እዚህም እስካሁን ድረስ ገዳይም አልተያዘም እሷም አልተያዘችም እየተባለ ነው። እንዲሁም ይጋማ አላት እየተባለ ነው። ይጋማ ካላት መያዝ ትችላለች ይባላል። ግን እስካሁን ተያዘች ወይም ደግሞ ተያዙ የሚባል ነገር የለም ማለት ነው። ምንም የተሰማ ነገር የለም። በቪዲዮም የተለቀቀ ቪዲዮ አለ ቲክቶክ ላይ አይታችሁት ከሆነ ማለት ነው። ቪዲዮ ተለቋል ማለት ነው። ይህ ቪዲዮ ግን እርግጠኛ መሆን ራሱ በጣም የሚከብድ ነገር ነው። እንግዲህ የሞቱት አባት ናቸው ተብሎ እንደዛ በቪዲዮ ተለቋል ማለት ነው። ይህ እውነት ይሁን ሌላ ሰው የሞተውን አመሳስለው ይሁን የምናውቀው ታሪክ የለም። እውነቱን ፈጣሪ ነው የሚያውቀውና አሰቃቂ ነገሮችን እየሰማን ያለ ነው። ፈጣሪ ብቻ አላቅም ለሀገራችን ሰላም ያድርገን፣ ለሁላችንም ልቦና ይስጥ ነው ምለው። እኔ ሌላ መልስ ስለሌለኝ በጣም ከባድ ሁኔታ ውስጥ ስላለን በአሁኑ ሰዓት እግዚአብሔር መልካም ነገርን ያምጣልን ነው ምላችሁ። ሌላ ነገር ባልላችሁ ማለት ነው። ብቻ አላቅም፣ የምሬ ነው የምለው። እኔ በጣም ከብዶኛል። እናንተ እንደ ቀላል እያየ ነው እንግዲህ በየአቅጣጫው ላይ ይሄ ሁሉ ነገር የመጣብን ቁጣ ነው። ፈጣሪ ተቆጣ። የእርስ በርስ ጦርነት ከትግራይ ሕዝብ ጀምሮ እስካሁን ድረስ እንግዲህ ይህን ሁሉ አመት የወንድማማቾች እልቂት እያለቅን ነው እንዳያችሁት። አንዴ በአማራ ክልል፣ አንዴ በትግራይ ክልል እየተሽከረከረ፣ አንዴ በወለጋ እያለ ያው ህዝብ እያለቀ ነው። የሚያልቀው ደግሞ ንጹሐን ነው፣ ኃጢአተኞች አይደሉም። ሌላው ግን ወንበር ላይ ቁጭ ብሎ በብሔር በሃይማኖት እያለ አፉን ይከፍታል። እንደዚህ ቁጭ ብሎ በውጭ ሀገር ንጹሐን መሬት ላይ ያሉት እያለቁብን ነው ያሉት ማለት ነው። ከየትኛውም ብሔር ብሔረሰብ ቢሆን ማንም ቢሆን ሁላችንም ኢትዮጵያዊ ነን፣ ወንድማማቾች ነን። ሀበሻ መሆናችን እሱ ብቻ ነው ለእኛ በቂ መረጃችን ማለት ነው እንጂ ሌላው የቋንቋ ልውውጥ እንጂ ሌላ ነገር መግባቢያችን እንጂ ሌላ ነገር ያለን አይመስለኝም። እንደኔ ሁላችንም ያዳም ዘር ነን። ስለዚህ አንዱ ከወርቅ አንዱ ካፈር አልተሰራም። ሁላችንም ካፈር እንደወጣን አውቀን ማለት ነው። ወርቅ እንኳን ካፈር ውስጥ ወጥቶ ነው ወርቅ የሚሆነው ማለት ነው። ስለዚህ ሁላችንም በአንድነት በኢትዮጵያዊነት ተሳስበን ወደ ፈጣሪያችን ብንመለስ፣ እየተጣላን ታርቀን፣ የምሬ ነው ምላችሁ፣ እንደዚህ ብናደርግ አሪፍ ነው ነው ምለው እንደኔ ማለት ነው። ምክንያቱም ፈጣሪ ተቆጥቷል፣ ፈጣሪ መሮታል። በቃ በኛ እንዲህ በየአቅጣጫው ያለው ይሄ ነገር ቁጣ ነው እኮ እናንተ አላወቃችሁም። የምሬ ነው። መጨረሻው ዘመን እየመጣ ነው እና ሁላችን የንስሐ ሞት ይስጠን ፈጣሪ። እኔ እሱን ነው ምላችሁ እና በጣም ከባድ ነው። ብቻ አሁን የዚች ልጅ መዘዝ እንግዲህ ንጹሐን እየተገደሉ ነው። ሆስፒታል የገቡም ብዙዎች አሉ። ለሞቱት ነፍስ ይማር፣ ላሉትም እንግዲህ መጽናናትን ይስጣቸው። እች ልጅ አሁን መቼም ቢሆን ወደ ሀገሯ ፊቷን አትዞርም። ምክንያቱም አባታችን ያስገደልሽ አንቺ ነሽ ብለው ቤተሰቦቿም አይለቋትም እዛ ጋ። ከዚህ ባሏ ሞቷል፣ ከዚህ አባቷ ሞቷል። አስቡት። እች ልጅ normal አትሆንም፣ አይምሮዋ ትክክል አይሆንም፣ በጥሩ አይምሮ መስራትም አትችልም። እና ሁላችንም ልቦና ይስጠን ፈጣሪ። ሰላማችሁ ይብዛ። Like፣ share፣ subscribe አድርጎ ወዳችኋለሁ። Bye.